السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላ፣ ሁሉ አማን፣ ሁሉ ሰላም። እንዲሁም የክርስትና እምነት ተከታይ እህት ወንድሞች ሰላም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንግዲህ ዛሬ አጠር ባለች ቪዲዮ መጥቻለሁኝ። ወደ ቪዲዮ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ comment በማድረግ ቤተሰብ የሆኑ የደወል ምልክቷን መጫናችሁን አትርሱ ማለት ነው። አዳዲስ ቪዲዮዎችን በምለቅ ጊዜ ይደርሷችሁ ዘንድ የደወል ምልክቷን መጫናችሁን አትርሱ። ቤተሰብ ሁኑ ላለሁኝ። እንግዲህ ዛሬ አጠር ባለች ቪዲዮ መጥቻለሁኝ። ቪዲዮ የጅዳ ቆንስላ ጽሕፈት ቤት ያወጣው እንግዲህ ሰሞኑን አዲስ ነገር አውጥቷል። አዲስም ባይባል ያወጣው ነገር ስላለ ስራ ላይ ስለጀመሩ በዚህ ጉዳይ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁኝ። እሱ ላጋራችሁ ወደድኩኝ። እኔም የሰማሁትን ስፈልገው የነበረውም ነገር በውስጡ ስላገኘሁበት ለእናንተም ይጠቅማችኋል ብዬ ላጋራችሁ ወድጃለሁኝ። እንግዲህ ለዚህ ቻናል አዲስም ከሆናችሁ subscribe ማድረጋችሁን አትዘንጉ እላለሁ። በድጋሜ የጅዳ ቆንስላ ጽሕፈት ቤት ያወጣው ነገር ቢኖር ያው ሊሲምፓሲ መጀመሩን በይፋ አሳውቋል። ብዙዎቻችሁ ሊሲምፓሲ አልተጀመረም የምትሉ ልጆች ስላላችሁ ይሄ መረጃ ባያልፋችሁ ሀገር መግባት ፍላጎቱ ያላችሁ እንዲሁም ደግሞ እጃችሁ ላይ ፓስፖርት ወይም ደግሞ መታወቂያ ያላችሁ እንዲሁም ደግሞ በአዲስ መልኩ ፓስፖርት ማውጣት የምትፈልጉ የተወሰኑ መረጃዎች አሉ። እነሱም መረጃዎች በማጋራት ሁላችሁም የበኩላችሁን ትወጣላችሁ ብዬ አስባለሁ። ምክንያቱም እዛ ጋር ብዙ የሚፈልገው ሰው አለ ይሄን ነገር እና ብዙ እሱን እየተጉላሉ የሚጠብቁ ሊሲምፓሲ መጀመሩን እንዲሁም ደግሞ በቀበሌ መታወቂያ ሊሲምፓሲ እንደሚሰራ እንዲሁም ደግሞ ፓስፖርት ለማለት ፈልጌ ነው። ሊሲምፓሲ ያው ጅዳ ላይ አሁን በደንብ እየተሰራ ያለ ስራ ነውና ያው በተወሰኑ ቦታዎች መሰለን እንደ ደማም ወይም ደግሞ ሌሎች ሌሎች ቦታዎች ያው አናቅም መረጃውን ብለዋል። ግን ጅዳ ላይ በስርዓት ተጀምሮ ይህን መረጃ ላካፍላችሁ ወድጃለሁ። እንግዲህ ያለውን ነገር ቪዲዮውን ሰምታችሁ የምትፈርዱት ነገር ይኖራል። ግን በጣም አዲስ ነገር ነው ብዬ አስባለሁ። በተለይ የ6 ወር መሆኑ፣ በፊት 3 ወር ነበር የተባለውና አሁን ግን የ6 ወር መሆኑ እንዲሁም ደግሞ ብዙ ሰዎች ይህን ነገር የሚጠብቁት መሆኑ እንትን ብሎኛል። በጣም ደስ ብሎኛል፣ እንደኔ ማለት ነው። ሁሉም ሰው ፍላጎቱ አለው። የሀገር መግባት interest ኡ ያላችሁ እህት ወንድሞቼ ይህንን አሁን ቀጥሎ ማስገባላችሁን ቪዲዮ በማዳመጥ ጅዳ ቆንስላ ጽሕፈት ቤት በአካል በመገኘት የምትፈልጉት ነገር ማግኘት እንደምትችሉ ነው። እንግዲህ ስለከታተላችሁኝ አመሰግናለሁ። አሁን ቪዲዮውን በመስማት ያው ያለውን ነገር ላጋራችሁ ወዳለሁኝ። አሁን ዳይ ወደ ቪዲዮ።
ሌሴ ኤምባሲ ነው የሚባለው። ምን ልል ፈልጌ ነው? ሌሴ ኤምባሲ በምትነሳበት ሰዓት ኮፒ ብቻ በ1 ሪያል ኮፒ አድርገህ ብቻ 15 ቢሮ 15 ቁጥር መመዝገብ ወረፋ መያዝ ልክ እንደ አሁን ልደውልልህ ማለት በፈለኩ ሰዓት።
በፈለኩ ሰዓት።
በነገራችን ላይ chance ኡ ይዘጋጃል አይዘጋጀም?
አሁን ግን በስማ ተሰጠሁኝ ወዲያው ነው ትኬት ቆርጬ መሳፈር የምፈልገው።
አዎ፣ አሁን ነገ በስማ አደረክ ማለት እኮ ከነገ ወዲያ መሳፈር ትችላለህ ማለት ነው። የአየር መንገድ ክፍተት ካገኘ ማለት ነው።
ለአንድ ወር ማራዘም አልችልም በትኬት?
በስማ ካረክ በኋላ በስማ ጀዋዛት የሚፈቅደው እስከ 20 ቀን ነው እያለ ያለው። ነገር ግን እስከ ወር እስከ አንድ ወር ቆይተህ መሄድ በስማ ካረክ ግን መቆየት አስፈላጊ አይደለም። በስማ ካረክ በኋላ መቆየት አስፈላጊ አይደለም። አንደኛ የሌሎች በነገራችን ላይ ጀዋዛት የዚህ ሀገር ጀዋዛት የእኛ ዜጋ ምን ያህል ወጣ፣ ምን ያህል ቀረ፣ ምን ያህል በስማ አድርጓል ሄደ ያውቃሉ እያንዳንዱ። ስለዚህ ወቀሳ አለ። የእናንተ ዜጋ በስማ ያደርጋል አይሳፈርም፣ በስማ ያደርጋል አይሳፈርም፣ ምንድን ነው زحمة አንፈልግም ብሎ የተሰላቹ ነው። ለዛ ነው 20 ቀን እንኳን ያደረጉት። ስለዚህ በስማ አድርጋችሁ የመሳፈር ሁኔታ ብሳካላችሁ ጥሩ ነው ከምትጓተቱ፣ እኛ የሌሎች chance የሌሎች እድል ከምታዘጉ ማለት ነው።
እሺ ጨረስክ ጥያቄ? እኔ ልጠይቅ።
እሺ አባቴ በቃ አስገባ።
አንተ ውጣ፣ አንተ ብስባሴ ውጣ፣ ብስባሴ።
አዎ ጨርሻለሁ።
እሺ፣ እኔ ደግሞ ጥያቄ ወንድም ጀዛከላ ኸይር፣ ባለፈ ጠይቄህ ነበር። ፓስፖርት ኤፕሪል ላይ ነው የጀመርነው። እስካሁን በፌስቡክ ላይ የተላከ ስማችን አልመጣልንም። ፌስቡክ ላይ ተከታተሉ የተባለውም ማለት ነው። መጀመሪያ ፓስፖርት እንደተጀመረ ማለት ነው እንትን ያልነው በመታወቂያ ተባለ። እኔ እንኳን የፓስፖርት ቁጥር ነበረኝ። እኔ ጓደኛዬ በመታወቂያ፣ እኔ ፓስፖርት ቁጥሬን ከሀገር አስልኬ በወሬ ይዤ ሄድኩኝ። ዛህማ ነበር፣ ያናገረኝ የለም። ያ ቁጥሬን አስቀምጬ መጣሁ።
Okay፣ አንቺ ዝም ብለሽ በቁጥርሽን ብቻ አስቀምጠሽ ነው የመጣሽ እንጂ ምንም የሰራሽው
ጽሁፍ አዎ፣ እንትን ላይ ፎርም የሚሞላበት ላይ ቁጥሬን ከታች የፓስፖርት ቁጥር የሚለው ላይ ሞላሁኝ ማለት ነው።
ቆይ፣ ብር ክፍያ ከፍለሻል? የፓስፖርት ክፍያ ከፍለሻል?
አላስከፈሉ፣ ምንም ጥያቄ አልነበረም። በጣም ዛህማ ነበር። ዛህማ ስለነበር የሚያናግርህ ሰው አልነበረም።
የአንቺ መንገድ ላይ ቀርቷል ማለት ነው። ወጣች።
ታዲያ እንዴት ነው አሁን ማድረግ የምንችለው? እንዴት ነው? ጓደኛዬም እንደዚሁ በመታወቂያ ጀምራ ነበር።
መታወቂያዎች ተመዝግቧል፣ እነሱ ተቀርቶ ነው። የአንቺ ግን ደግመሽ ነይ።
እኔም እኮ በመታወቂያ አድርጌ፣ በመታወቂያ እኮ ነው እኔ ሁለት ጊዜ የሚያደረግኩት። በመታወቂያ ቁጥሬንም በዛው ከታች አስቀምጫለሁ።
በመታወቂያ የተመዘገባችሁ ሰዎች ጠብቁ። እናንተ ስራ ቀለል ባለበት ሰዓት የሚሰራ ስራ ነው። ምክንያቱም አንገብጋቢ ስራዎች አሉ። ህጻናት እየተሰራላቸው ነው። ሽማግሌ፣ አሮጊት፣ አቅመ ደካማው፣ በሽተኛው ወደ ሀገር እየተሰራ እየተሸኘ ነው። ይሄ ስላለ እናንተ በመታወቂያ የሚታወጡ ሰዎች አገር እዙ ለመቀመጥ፣ ለመስራት፣ ለመቆየት ስለሆነ የእናንተ አንገብጋቢ አይደለም። አንገብጋቢ ማን ነው? ዛማውን ዛማ እያደረገ ያለው ማንን ነው? ታማሚዎች፣ ህጻናት ይዞ የሚገቡ አስቡ እናንተ አንዳንድ እና የስራ
እኛም እኮ ነገ ተነገ ወዲያ አይደለም እንጂ እኛም እኮ ለመግባቱ ነው የምናስተካክል ያለ ነው። ፓስፖርቱ ይረዳናል ነው።
አላህ እዛ ያደርስሽ። አሁን እኮ አይሰራልሽ ማለት አይደለም። አይሰራልሽ ማለት ሳይሆን ትንሽ ጠብቁ እናንተ፣ ጊዜ ይጠይቃል። እናንተ ይሰራላችኋል፣ ከምር ይሰራላችሁ ኢንሻአላህ። አሁን ማሻአላህ አሁን የመጡ ዲፕሎማቶች በጣም ይሰሩ ደስ የሚል ላይ ላዝም ማሻአላህ ብያለሁ። አላህ ያጠንክራቸው እንደ በፊቱ አለ።
ኧረ ማሻአላህ፣ አላህ ያግዛችሁ። ማሻአላህ እኔ
ልጅቷ ልመልስላት። የፓስፖርት ቁጥሩ ነው ያለሽ?
ቁጥሩ አለ፣ ኮፒ እዚህ አልነበረኝም። እቃ ጋ ገብቶብኝ ነበር ኮፒ እና ከበርሜል ውስጥ ተደርጎ ሄዶብኛል። ኪታብ ውስጥ አድርጌው ማለት ነው። ከዛ ኮፒ ሲሄድ አጠገብ ስመጣ፣ ቆይ እኔ ልጨርስልሽ እና ስመጣ እዛ በመታወቂያ እንደ ሰው አሰራለሁ፣ ይቻላል ይቻላል ሲሉ እንደ ሰው በመታወቂያ አሰራለሁ አልኩና መጣሁኝ። መጥቼ እዛ እንትን ስል የፓስፖርት ቁጥር አላችሁ ወይ ሲል እኔ ነበረኝ፣ ኮፒው ግን አገር ገብቶብኛል ስለው ኮፒሽን አስልኬ አለኝ። ግን በዛ በመታወቂያው አስገብቼ ያው ምናምን ሞልቼ መጣሁኝ። ጓደኛዬም እንደዛው ይዘሽ ነይና እሱ በወሩ ያልቅልሻል። ቆይ ቆይ ልንገርሽ፣ ቆይ እዚህ ላይ point ኡ እዚህ ጋር ስለሆነ ማለት ነው። በቁጥር ካለሽ በወርሽ ያልቅልሻል፣ ያንቺ ጣጣ የለውም፣ እንዲፋጠንልን ቁጥርሽን አምጪ አለኝ። 12 ቁጥር ማለት ነው። ከዛ ቁጥሬን ይዤ በወሬ እንደገና ሄድኩኝ። ሲሄድ በወሬ ሲሄድ ምንም የሚያናግር ሰው ስላልነበር፣ በጣም ዛህማ ስለነበረ አስለን ምንድነው ቁጥርሽ ምን የሚያናግርሽ ሰው አልነበረም። ዝም ብዬ ቁጥሬን ከታች ፎርም ላይ ሞልቼ ወጣው። እሺ አሁን አብራሪ።
አሁን ይሄ ውድቅ ሆኗል ማለት ነው። አብድ እንደነገርሽ ገባሽ? ኮፒ ቁጥሩ የፓስፖርት ኮፒ ካለሽ ኮፒው ላይ ቁጥሮች አሉ። 7 digit ነው 8 digit ኦች።
አዎ አለኝ እሱ።
እነዛን ቁጥሮች ኢቃማ ያለው ሰው ጀዋዛት ይሄድና print ያስደረግልሽ።
ከጀዋዛ።
ቆይ አንዴ ረውዲ፣ ከዛ በፊት ግን ልጅቷ እንደሚታየኝ ኮፒ የምታገኝ ይመስላል። ፓስፖርት ኮፒ ክታብስ አለ የምትይው ወደ አንቺ ጋር መምጣታችን ከሀገር ቤት ወደ አንቺ መምጣታችን።
አረ ይላክልኛል።
ይቅርታ ተደወለብኝ።
ይላክልኛል።
ችግር የለውም። በቃ ከተላከልሽ እሱን አስልክ። በቃ በጀዋልሽ ራሱ ይላክልሽ። ኮፒ ካለሽ ምንም አያስፈልግሽም። ነይ ቀጥታ ነይ ይመጣልሻል። ያለ ምንም print ምናምን አይጠበቅም። ኮፒ ነው ወሳኝ። ኮፒ ያገኘ ማለት ጣጣ የለሽም።
አይ ይላክ። ሰውም ይዞልኝ ይመጣል። በጀዋል የሚላክልኛል፣ እንደፈለኩ ይላክልኛል።
ጀዋል ራሱ ጀዋል ላይ የሚላክልሽ ጥራት ካለው በቂ ነው ማማ፣ የተሰራ ነው እየወጣላችሁ።
እሺ፣ ጀዛከላ ኸይር ኢንሻአላህ፣ ጀዛኩሙላህ ኸይረን፣ አላህ ያግዛችሁ።
ቀጣይ ሰናይት፣ ሰናይት፣ ሰናይት። Tap tap አቆማችሁ መሰለኝ። ኧረ ኧረ ተው ግደላችሁም፣ 190 ሰው እያየ።
ኧረ እናደርጋለን። እንኳን ያንተንና የፋዲ የክላም ፋዲ እያደረግን ነው።
በነገራችን ላይ በዚሁ አጋጣሚ 190 ሰው እያያችሁ ነው። የቲክቶክ profile ስር ገብታችሁ የዩቱብ account ን subscribe አድርጉ። እዛ ላይ ብዙ ፕሮግራሞች አሉ። ስለ ውክልናም ባለፈው ቪዲዮ ሰርቼ ለቅቄያለሁ። ከዚህ በኋላ ቀጣይ ፕሮግራሞች አሉ፣ ቀጣይ ነገሮች አሉ። አስተማሪ
እኔ ጋር subscribe ነህ ገብቼም አይቻለሁኝ። ማሻአላህ።
እሱ ላይ ያው ጅማሮ ስለሆነ ከዚህ በኋላ በሰፊ በሚዲያ መልክም ጅዳ መስፈርቶች ምን ምን ያስፈልጋሉ ልትሉ ትችላላችሁ። ውክልና ለማሰራት በመጀመሪያ ደረጃ ወካዩ፣ እኔ እንግዲህ እንደ ጅዳ ነው የምናገረው። ወካዩ ጅዳ ካለ ለምሳሌ የታደሰ ፓስፖርት በእጁ ይዞ መቅረብ አለበት። ምናልባት ፓስፖርት original አጠገቤ የለም፣ ኮፒ ነው ልትሉ ይችላል። አይሆንም። የታደሰ ፓስፖርት በእጃችሁ መኖር አለበት። አንዳንዶቻችሁም በቀበሌ መታወቂያ አይቻልም ወይ፣ በኢቃማ አይቻልም ወይ ልትሉ ትችላላችሁ። አይቻልም። በታደሰ ፓስፖርት ብቻ ነው የሚሰራው። ሌላው ተወካይ ምናልባት ኢትዮጵያ ሊሆን ይችላል። እንዲሁም ደግሞ እዚህ ጅዳም ሊሆን ይችላል። ስለዚህ ተወካይ የቀበሌ መታወቂያ፣ የታደሰ የቀበሌ መታወቂያ ወይም ደግሞ ፓስፖርቱም ይሆናል ተወካይ። ወካይ ግን ያለ ፓስፖርት አይሆንም። ተወካይ ግን የቀበሌ መታወቂያም ከሆነ ታደሰ ወይም ደግሞ ፓስፖርት ከሆነ ይቻላል ማለት ነው። እንግዲህ ምናልባት ቤተሰብ አገር ነው ያለው፣ በምን አይነት ቀበሌ መታወቂያቸው እናገኛለን ልትሉ ትችላላችሁ። ይሄ ቀላል ነው። በአሁኑ ሰዓት በዋትሳፕ ያንን የቀበሌ መታወቂያ ፎቶ አንስቶ በዋትሳፕ ይላክላችኋል። ከዛ ከስልካችሁ ላይ print ይደረጋል ማለት ነው እና በዚህ ይጠቃልላል። ሌላው ክፍያን በተመለከተ ነው። ክፍያ ምን ያህል ይጨርሳል ልትሉ ትችላላችሁ። ውክልና ከኮፒ ጀምሮ እስከ ማመልከቻ ማስጻፍ አጠቃላይ እስከ 200 ሪያል ይፈጃል። ክፍያው እስከ 200 ሪያል ይፈጃል ማለት ነው። በተረፈ ምናልባት አንዳንዶቹ ፎቶግራፍ ያስፈልጋል ወይ ልትሉ ትችላላችሁ። አያስፈልግም። ውክልና ፎቶግራፍ አያስፈልግም። ኢቃማ አያስፈልግም። ያው ከላይ እንደተናገርኩኝ የታደሰ ፓስፖርት ብቻ ነው የሚያስፈልጋችሁ ማለት ነው። በተረፈ ውክልናም በተመለከተ በጥቅሉ ይሄን ይመስላል። ለጓደኞቻችሁ፣ ለወንድም እህቶች share አድርጉ። ምክንያቱም ይሄ ጠቃሚ ነውና ገና ከቤታችሁ ሳይነሱ ሳይለፉ በአጭሩ ይህንን አይቶ መጠቀም ስለሚችሉ share share አድርጉ። በሌላ ርዕስ እስከምንገናኝ ቸር እንሰንብት። ወሰላሙ አለይኩም።